ሰላም የኑር ላይፍ ቻናል ቤተሰብ፣ እንዴት ናችሁ? ሰላም ናችሁ? ባላችሁበት ሰላም ብዝት ይበልልኝ። ዛሬ የምናየው በፍራንክፈርት ፌስቲቫል የመጨረሻውን ክፍል ቪዲዮ ነው። እዚህ ጋር እንደምንመለከተው ከሆነ የሙዚቃ ኮንሰርት ነበረ። በዛ በሙዚቃ ኮንሰርት ላይ ብዙ ሰዎች ተቃውሞ አቅርበዋል። ብዙዎች ኮንሰርቱን ለመግባት ትኬት ቆርጦ ነበር የገቡት። ግን ከገቡ በኋላ የዛ ጋር ያጋጠማቸው ነገር ከጠበቁት በላይ የሆነ ዝቅ ያለ ነገር ነው። ያ ማለት ብዙዎቹ ያው ሙዚቃ ነው፣ እዛ ጋር ኮንሰርት ነው፣ በጣም ደስ የሚል ፕሮግራም ነው፣ እንካደማለን፣ እንጫወታለን ብለው ነበረ። ከገቡ በኋላ ግን ያጋጠማቸው ሶስት ሙዚቃ ብቻ ነበር የተዘፈነው እና ያ ደግሞ በቂ አልነበረም እና ብዙዎች ደብሯቸው እና የሆነ አድካሚ ነገር ነበረ። ብዙዎች ቅሬታ አቅርበዋል። ከቅሬታ ካቀረቡት ውስጥ እኔም ጓደኞችም በሰዓቱ የተሰማን ስሜት ስንገልጽ ነበር። ብዙዎችም ሌባ ሌባ በማለት ብዙ ድምጽ ሲያሰሙ ነበረ እና እንዲህ አይነት ነገር አግባብ አይደለም። የተወሰነ የሆነ ቢስተካከል ወደፊት በጣም ያው የተመረጠ ነገር ነው። ባላችሁበት ሰላሙ ይብዛልኝ። በሚቀጥለው ቪዲዮ መጨረሻ ላይ እስከምንገናኝ ድረስ ባላችሁበት ሰላሙ ብዝት ይበልልኝ።
በሁለተኝነት አጠናቀዋል። ኢትዮ ለንደን እንኳን ደስ አላችሁ። የውድድሩ ድምቀት ነበራችሁ። ምንም እንኳን ውድድሩን በሁለተኝነት ብታጠናቅቁም የውድድሩ ድምቀት፣ የውድድሩ ውበት ነበራችሁና ኢትዮ ለንደንም እንኳን ደስ አላችሁ ለማለት እንወዳለን። ከሜዳው አካባቢ ያላችሁ እባካችሁ ትገኛላችሁ። እባካችሁ።
ሙሉ ቪዲዮውን እንደወደዳችሁ ተስፋ አደርጋለሁ። በሚቀጥለው ሳምንት ደግሞ በኒዘርላንድ የነበረኝን ቆይታ ይዤላችሁ ምቀርብ ይሆናል። ሁላችሁም ባላችሁበት ሰላም ብዝት ይበልልኝ። የኒዘርላንድ ቆይታችን በጣም አሪፍ ነበረ። አጭር ጊዜ ቢሆንም በጣም ቆንጆ ጊዜ ነበር ያሳለፍነው። በሚቀጥለው ፕሮግራም እስከምንገናኝ የሳምንት የሰላም፣ የፍቅር፣ የደስታ ይሁንላችሁ እያልኩ ልሰናበታችሁ። ቻው ቻው።